አማራ ክልልም ኢትዮጵያም በዚህ ዓመት ሁለት ትልልቅ ፈተናዎችን በድል ተወጥተን ነው ዛሬ እዚህ መድረክ ላይ ነው ያለነው። አንደኛው በዚህ ወቅት ባለፈው ዓመት የገጠመንን ወረራ መላ የኢትዮጵያ ሕዝብ፣ መላው የአማራ ሕዝብ ሁሉንም የጸጥታ ኃይሎች አቀናጅቶ መላው የደቡብ ጎንደር ሕዝብ፣ የጋሳ የክምር ድንጋይ የጋይንት ሕዝብ፣ የበለሳ የቋሪሳ የእብናት የአዲስ ዘመን ሕዝብ በንቅናቄ ወራሪውን ኃይል የመከተበትና እንደ ጎመዠ አማራ ክልልን የፈለገውን ያህል ሳያዋርድ አማራን ሕዝብ የቋመጠውን የቃዠውን ያህል ሳያዋርድ ኢትዮጵያን ደግሞ ባሰበው ልክ ሳያፈራርስ ባቀደውና ላኪዎች በላኩት ልክ ሳያፈራርስ ድል ያደረግንበት ወቅትና ምዕራፍ ያሳለፍንበት ዓመት ነው የነበር። ይህ ዓመት ለዚህ ድል ላበቁን የሁሉም ሁሌም ብናመሰግናቸው የማንጠግባቸው የሀገር መከላከያ ሰራዊት አባላት፣ ክንደ ብርቱ የአማራ ልዩ ኃይል፣ ሚሊሻችንና ልዩ ልዩ የጸጥታ ህዝባዊ ኃይሎቻችን በዚህ አጋጣሚ ለዚህ ድል ስላበቁንና ለዚች ዕለት አብቅተው በዋናው የህዝብ ችግር መፍቻ በልማት ላይ እንድንወያይ ስላደረጉን ከፍ ያለ ምስጋና እንድታቀርቡልኝ በአክብሮት እጠይቃለሁ። አስተማማኝ ሰላም ካሰፈንክ ሁሉም በየፊናው፣ ሁሉም በየፈርጁ፣ ሁሉም በየድርሻው አስተዋጽኦን ያበረክታል። ምርት ለማሳደግ የሚያስችሉ የተሻሻሉ ዘሮች፣ ማዳበሪያ በወቅቱ ለአርሶ አደሩ እንዲቀርብ ተደርጎ የምርት ጭማሪ ስራችን የተሟላ ውጤታማ እንዲሆን ማድረግ ይጠበቅብናል። የሚቀጥለው ዓመትም በዚህ ዓመት የጀመርነው የበጋ መስኖም ተጠናክሮ የሚቀጥልበት ዓመት ነው 2015 ደግሞ። ለዚህ ደግሞ ከወዲሁ አርሶ አደሩ መዘጋጀት የሚጠበቅበት ወቅት ላይ ነው የምንገኘው። በተለይም ባለፈው ዓመት የጀመርነው የበጋ ስንዴ በሚቀጥለው ዓመት፣ አሁን በጨረስነው ዓመት የጀመርነው የበጋ ስንዴ በሚቀጥለው ዓመት ደግሞ የበለጠ ሰፍቶ በጉባኤያችን እንዳስቀመጥነው ስንዴን ኤክስፖርት ማድረግ የምንችልበትም ወይንም import ማድረግ የምናቆምበት ዓመት እንዲሆን፣ ከተሳካ ኤክስፖርት ካልተሳካ ደግሞ import ማድረግ የምናቆምበት ዓመት እንዲሆን ከግብርና ባለሙያው፣ ከግብርና አመራሩ፣ በየደረጃው ካለ አመራር ብዙ ይጠበቃል ማለት ነው። መላውን አርሶ አደር ማነቃነቅ ይጠይቃል። ለዚህ ደግሞ ንቅናቄ እንዲሆን በአመራር ደረጃና በባለሙያ ደረጃ ቁርጠኝነት መላበስ የሚያስችል ስራዎች መስራት ይጠይቃል ማለት ነው። ስለዚህ የዚህ ዓመት የጀመርነው የሰብል ምርት ጭማሪ የተሳካ እንዲሆንና በሚቀጥለው ዓመት በቂ ዝግጅት ለማድረግ ዛሬ የምንከፍተው መድረክ ትልቅ አስተዋጽኦ የሚያደርግ መሆኑን በማስገንዘብ በሁሉም የልማት መስኮች፣ በሁሉም የሰላምና ደህንነት መስኮች የክልሉ መንግስት የዞኑን አመራር በማገዝ የሚቀጥል መሆኑን በዚህ አጋጣሚ እያበሰርኩ የተሳካ የ2014 2015 የምርት ዘመን ጭማሪና የ2015 ቅድመ ዝግጅት የተሳካ እንዲሆን ምኞቴን እየገለጽኩ መድረኩ በዚህ አግባብ በይፋ የተከፈተ መሆኑን አበስራለሁ። እጅግ አመሰግናለሁ።
ደቡብ ጎንደር ባለፈው ዓመት መጀመሪያ አካባቢ የነበረውን የጦርነት ችግር እናስታውሳለን። ስለዚህ እስከ መስከረም፣ ጥቅምት፣ ህዳር፣ ታህሳስ አካባቢ የነበረው ነገር በጣም ግራ የሚያጋባ ያልተረጋጋ አካባቢ ነው የነበረው። እዛ በኋላ ተነስተን በግብርና ልማቱ ዘርፍ በጣም ብዙ ስራ ለመስራት ተሞክሯል። ከነበርንበት ችግር ተነስተን በቁጭት በእልህ ነው ወደ ስራ ለመግባት የተሞከረውና በተደረገው ከፍተኛ ርብርብ ከአሁን በፊት ታይተው የማይታወቁ በተለያየ ዘርፍ ስራዎች ተሰርተዋል። ይሄ እንዳለ ሆኖ ደግሞ በጎን ያመለጡንም የልማት እድሎች ነበሩ። ስለዚህ ዛሬ አመቱን አፈጻጸም አጠቃላይ ግምገማ ከሚመለከታቸው አካላት ጋር በመገምገም ጥሩ ነገሮችን ለቀጣይ ለመውሰድ፣ የነበሩ ጥረቶችን ድክመቶችን ደግሞ ለማስተካከል የሚያስችል የጋራ መድረክ የጋራ ግምገማ ነው ዛሬ ያካሄድነው ማለት ነው። ስለዚህ ከዚህ ተነስተን በሚቀጥለው አመት ደግሞ ጥንካሬዎችን በደንብ ይዘን ችግሮችን ቀንሰን የበለጠ ለመስራት ሊያግዘን ስለሚችል ነው መድረክ ያካሄድ ነው። የመስኖ ልማት ስራችን በነባር መስኖም በአዲስ መስኖም በጣም በተሻለ ሁኔታ ካለፉት ዓመታት በተሻለ ሁኔታ የግብዓት አጠቃቀሙም የመስኖ ስንዴን ጨምሮ ያው አዲስ ነው። ያለፉት ዓመታት የተወሰነ ጅምር ቢኖርም በዚህ ዓመት በጣም የተሻለ ስራ ነው የተሰራው። ለቀጣይ ዓመት ትምህርት የሚወሰድበት ስራ ነው የተሰራው። በጣም ትልቅ ነበር። የተፈጥሮ ሀብት ስራችንም ከተጀመረ ህዝቡን mobilize አድርጎ የማሰራት ነገር ከተጀመረ የቆየ ቢሆንም በዚህ ዓመት ለየት ባለ ሁኔታ ህዝባችን በቁጭት ወደ ልማት እንዲገባ ነው ያደረግነው። በርካታ ህዝብ ተንቀሳቅሷል። በርካታ ተጨባጭ ስራዎች ሰርቷል። ወደ ደን ልማቱም ስንመጣ እንደዚሁ በርካታ ደኖችን በማፍላት፣ በጋራ በመትከል፣ ሊጸድቅ በሚችል ቦታ በመትከል በጣም ሰፊ ስራ ነው የተሰራው። እዚህ በመቀጠል በሰብል ምርት ላይ በጣም ሰፊ ስራ መሰራት አለበት። በዚህ ዓመት ከፍተኛ የሆነ ደንቃራ ገጥሞ ነበር። የማዳበሪያ እጥረት፣ የዋጋ መጨመር ገጥሞ ነበር እና ይህን ችግር ለመፍታት ሌሎች የተፈጥሮ ማዳበሪያዎችን ፍለጋ ያልተቆፈረ ጉድጓድ የለምና ብዙ ነገር ነው የቆፈርነው። በቆፈርነው ልክ፣ በለፋነው በደከምነው ልክ ደግሞ በርካታ የተለያዩ ማዳበሪያዎችን ለአርሶ አደራችን አስተዋውቀናል። ወደ ዞናችን አስገብተናል። ምርት እንዳይቀንስ ብዙ ጥረት አድርገናል። የገባውን ማዳበሪያም ፍትሐዊ በሆነ መንገድ ከነ ውድነቱም ቢሆን ለአርሶ አደሩ ለማሰራጨት፣ አርሶ አደሩ ለማረጋጋት እና እንዲገዛ ለማድረግ ሰፊ ስራ ነው የተሰራው። በዚህም አበረታች ውጤት ነው ያለው። አሁን ያለው ሁኔታ የቡቃያውን የምናምኑ ስናየው ቀስ በቀስም ቢሆን እየተሻሻለ እያማረ እየሄደበት ያለበት ሁኔታ ነው ያለው። አዎ፣ በዚህ ዓመት የተዘራው ማሳ በእኛ ላይ ለእርሻ የሚውል ደቡብ ጎንደር ላይ በነገራችን ላይ በክፍት የሚያድር መሬት የለም፣ በሙሉ ነው የሚዘራው። 514 ሺህ ሄክታር ይሆናል። አሁን ወደ 98% የሚሆነው ተዘርቷል። የተወሰነች ጤፍና ቀጣይ የሚዘራ ሽምብራ ነው፣ ከነሐሴ መጨረሻ ከሚዘራ ሽምብራ ብቻ ነው የሚቀረውና ከዚህ 514 ሺህ ሄክታር መሬት 16 ሚሊዮን ኩንታል መሰብሰብ ይጠበቃል ማለት ነው። ይህን ለማግኘት ግን እንዳልኩት እስካሁን የተሰራው ጅምር ጥሩ ነው። እስከ መጨረሻው ግን በደንብ ተግቶ መስራት ይጠይቃል።
የሚታረስ መሬት ወደ 34223 ሄክታር መሬት በመኸር ሰብል ልማት ይለማል። በተፈጥሮ ሀብትም በተመሳሳይ ምቹ፣ አጠቃላይ 24ቱም ቀበሌ ለስራ ምቹ፣ ወጥቶ ወርዶ ለመደገፍ ምቹ ነው። የቀበሌ ባለሙያው፣ የወረዳ ባለሙያው ያለው ተነሳሽነት ጥሩ ነው እና አጠቃላይ ከሰብል ልማት አኳያ ወደ 21 ሺህ ሄክታር ጤፍ ክላስተር አለን። 21 ሺህ ሄክታር፣ እዚህ ውስጥ 20 ሺህ የሚሆነው በመስመር የተዘራ፣ 20 ሺህ የሚሆነው ወደ 98% ጤፍ በመስመር የተዘራበትና አጠቃላይ የተሻለ ልምድ ከሌላ ቦታ የሚወሰድበት ወረዳ ነው። የወረዳ ባለሙያው ደግሞ ታች ድረስ እየወረደ በነፃ ያላበል ነው የሚሰራ። በዚህም እንዲሁ ባልሳሳት በተፈጥሮ ሀብት በ physical ስራው ሶስተኛ ነው እንግዲህ ያኔ የተነገረን ደረጃ። አሁንም የተሻለ ደረጃ በአረንጓዴ አሻራ ተከላው የተሻለ ስራ፣ አጠቃላይ በሁሉም ተግባር፣ ነገራችን ላይ በሁሉም ተግባር ሞዴል በሚባል ደረጃ በ SMS ተረጋግጥም የክልልም የዞንም SMS መቶ ሲያረጋግጠው አርሶ አደሩን ተደራሽ ከማድረግ አኳያ የተሻለ ስራ ሰርተናል። እንግዲህ ወደ 1.9 ሚሊዮን ኩንታል እናገኛለን ብለን ነው በእቅድ ይዘን የሄድነው። ይህ ሄክታሩ 34223 ሄክታር ነው በመኸር ሰብል የሚለማው። ለዚህ ደግሞ እስካሁን የተሰራጨ ግብዓት 70,285 ኩንታል ማዳበሪያ አሰራጭተናል። በችግርም ውስጥ ሆነን ይህን ማዳበሪያ ግን ማሰራጨት ችለናል። ኢኮግሪን ፈሳሽ ማዳበሪያ አሁን በወቅቱ ይመጣል ወደ 82,000 ሊትር አሰራጭተናል እና ያው ያለውን አማራጭ በመጠቀም አርሶ አደሩን ወደ ተሻለ ነገር ከባለፈው ዓመት ካገኘው ሰብል ምርቱ እንዲጨምርና በነበረበት እንዲቀጥል ጥረት በማድረግ የተሻለ ነገር አግኝተን ሰርተናል ብዬ አስባለሁ። እንደ ግብርና ተቋም በተለይ ይህን የኤክስቴንሽን አደረጃጀት የሚባለውን ታች ድረስ ያለውን ከላይ እስከ ታች system ኡን ማጠናከር ከቻልን በሁሉም ዘርፍ ውጤታማ እንሆናለን። አንድ ሁለተኛ ከላይ እስከ ታች ያሉ አካላት ድግግፍ፣ መደጋገፍ፣ መተጋገዝ። ይኸው ተቋሙ ሰፊ ነው። ይህን ሰፊ ተቋም ደግሞ ለግብርና ብቻ ከተውከው ውጤት ላይመጣ ይችላል። ስለዚህ የሚመለከተው ኮር አመራሩ አብሮ ማገዝ አለበት። በበጀትም በሀሳብም በመድረክም መተጋገዝ ከቻል ግብርናን ከዚህ በላይ transform ማድረግ ይቻላል።
ነው እንግዲህ የታች ጋይንት ወረዳ ህዝብ ቅድም እንዳልኩ የሴፍቲኔት ተጠቃሚ አካባቢ ነው። የዚህን ማህበረሰብ ችግር ለመቅረፍ የመጀመሪያው ሰብል ልማት ላይ መስራት በጣም ወሳኝ ነው። ሰብል ልማት ላይ ቅድም ያልኳቸው የ commodity ሰብል ወሳኝ ናቸው። እንደነ ስንዴ፣ ቦለቄ፣ ጤፍ እና ቢራ ገብስ ዋና ዋና የወረዳችን ሰብሎች ናቸውና እነዚህን ሰብሎች በግብዓት አቅርቦት፣ በአደረጃጀት እና በጥብቅ ዲሲፕሊን ከባለሙያው እስከ አርሶ አደሩ ድረስ በደንብ መስራት ያስፈልጋል። በተለይ ደግሞ እነዚህን የሰብል አይነቶች ለመደገፍ የዚህ መድረክ ወሳኝ ነው ብዬ አስባለሁ። በተለይ ደግሞ የኮምፖስት ዝግጅት ከአሁኑ ጀምሮ አርሶ አደሩ ከማዳበሪያ መግዛት አቅም ውስንነት ለማላቀቅና ምርትና ምርታማነቱን ለመጨመር የኮምፖስት ዝግጅት ከአሁኑ ጀምሮ መሰራት የሚጠበቅበት ነው። ይህንን ለማድረግ እንግዲህ ከመድረኩም እኛም ብዙ ነገሮችን አግኝተናል። በቀጣይ almost ከመስከረም 30 ባሉት ቀናት የኮምፖስት ዝግጅትን አጠናቀን አርሶ አደሩን ከችግር ማውጣት የምንችልበት የቀጣይ የሰብል ልማት ስራዎቻችን ከአሁኑ ጀምሮ የክረምት ስራዎቻችን አጠናክረን ህብረተሰቡ ከዚህ ችግር እንዲወጣ የማድረግ ስራ እንሰራለን ብለን እናስባለን።
አዋሽ ቀበሌን ስንት ጊዜ እንደደገፈ የዞን ሙያተኛ አስራ ምናምን ጊዜ ሄዳችሁ እንደደገፋችሁ፣ ግን ያ ፍሬ ያለው የለውም፣ ትርጉም አለው የለውም፣ ውጤት አለው የለውም የሚለው እዩ እዩ። ይሄን ለተቋማቱ ተሟገቱ፣ ተከራከሩ። የተዘነፈ አስተሳሰብ ያለበትን ተከራከሩት፣ አሳምኑት፣ ወደ ስራ አስገቡት። ይሄ ከሆነ ለውጥ ይመጣል። እቅድ ታቅዶ ብንደግፋቸው፣ ምቹ ሁኔታ ብንፈጥርላቸው አሁን በዞኑ ፈሰስ ከሚደረገው በጀት 2 እጥፍ 3 እጥፍ በጀት ማምጣት ይቻላል፣ ይቻላል። ፋርካ ላይ በመንግስት በጀት ተመድቦ በአመቱ የተሰራ ልማትና መንግስታዊ ባልሆኑ ድርጅቶች የተሰራውን ልማት ምሳሌ ነው ብናነጻጽረው 5 በ95% ነው ልዩነቱ። በየቦታው ወደን እኮ የምንመርቀው መንግስታዊ ያልሆነ ድርጅት የሚሰራው ነው። እና በጥቅሉ ተቀናይተን ተናበን እንስራ። አይዟችሁ፣ በርቱ። ዘንድሮ ታሪክ የምንሰራበት ዘመን ምርቃን ሊሆን ይችላል። ያድርግልን። አመሰግናለሁ።